الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች እንደምን ሰነበታችሁ? ሁሌም ከስራችን ቀድማችሁ አድናቆትን የምትሰጡን ውድ የአኼራ ወንድምና እህቶቻችን በየትም ሀገር ሆኖ ልባዊ ምስጋናችን በያላችሁበት ይድረሳችሁ። ሁሌም ከስራዎቻችን ዳርዳር ሌሎች ስራዎችን ሊያስቀጥሉ የሚችሉ ወንድምና እህቶቻችንን መደገፍ ከስራው እኩል የሚታይ መስተጋብር ነው። እኔም ይህንን ስራ ስሰራ ወንድም ከድር ከጀርባ እያገዘኝ መሆኑ ይበልጥ እንድጠነክር ያደርገኛል። በመሆኑም አሁን ደግሞ እኔም ሆንኩ ወንድም ከድር ሰውነንና ልናልፍ እንችላለን። ይህ ስራ ግን መቋረጥ የለበትምና ተተኪዎችን የማበረታታት ልምድ ልናዳብር ይገባናል እያልኩኝ ወደ ዕለቱ የመክፈቻ መንዙማ ልውሰዳችሁ።
اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا محمد. ولا تنتظرنا به وانتشر المنافقين والملحدين. الله يا ذا القوة يا متين. اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا. ولا تنتهل بأن الميثاق يا فتاه يا رزاق. اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا. ولا تنتهنا بين الوسائط يا غالب ما يوم. اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا. ولا تنتلسنا بها جباب الخذ والخضوع يا الله يا صانع كل مصنوع. اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا. ولا تنتجرنا بها المنافع يا الله يا نافع. اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا. ولا تنظرنا بها مقاد الأبواب يا رب الأرباب. اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا. ولا تنتظر لنا بها الصعاب يا مسبب الأسباب. اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا.
ከ2 ዓመት ከ6 ወር በላይ የለመድነው የወንድም ከድር የሀበሻ ሬዲዮ መለያነት በባለቤቱ በመርከዛችን ስር ሆኖ በሌላ ስራ መቆየቱ ግልጽ ነው። ሆኖም በሌሎች ወንድሞቻችን ሲሰራ የማየት ፍላጎት ደግሞ ሁላችንም ዘንድ የሚፈጥረው ስሜት ምናልባት የብቸኛው ሬዲዮናችንን ዝና ወደሚገርም ሁኔታ ሊቀይረው ይችላል። በመሆኑም ሌሎች ወንድሞቻችን እንዲሰሩ የምናደርገው ጥረት ከተሳካ ልክ እንደኛ አድማጮችም እንድታበረታቷቸው እያስታወስን ወደ ዕለቱ ደርስ ዝግጅት ላሸጋግራችሁ።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ ወደ መጽሐፎች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
مدينة.
الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين. يقول الله سبحانه وتعالى: اذكروني أذكركم واشكروا لي ولا تكفرون. ውድና የተከበራችሁ ወንድሞቼና እህቶቼ፣ የዛሬ ደርሳችን የሚሆነው አላሁ ስብሓነሁ ወተዓላ የሰጠንን ኒዕማ ማመስገን ይህንን አስመልክቶ ይሆናል። ጌታችን ስብሓነሁ ወተዓላ በተከበረው ቁርአን ላይ ምን አለ? اذكروني أذكركم፣ እኔን አውሱኝ አወድሱኝ፣ أثبكم የዚህን አጅር ደግሞ እኔ እሰጣችኋለሁ ይላል አላሁ ስብሓነሁ ወተዓላ። ያኒ አዝኩርኩም ብሎ ማለት እናንተ ትልቅ አጅር ታገኛላችሁ። አላሁ ስብሓነሁ ወተዓላ በራህመቱ ይሰጣችሁ፣ ራህመቱን ያፈስላችኋል፣ እዝነቱን ጥበቃውን ይሰጣችኋል ማለት ነው እንጂ አላህ ይረሳል ከዚያ በኋላ ያስታውሳችኋል ማለት አይደለም።
ኢነማ ሻእንና ደረጃ ታገኙበታላችሁ እኔን የምታወሱኝ ከሆነ ካለም በኋላ ወሽኩሩ ሊ ወላ ተክፍሩን፣ እኔ የሰጠኋችሁን ኒዕማ ምስጋና አድርሱ አትካዱኝ ይላል አላሁ Subhanahu Wa Ta'ala። አትካዱ። የሰው ልጅ አላህ የሰጠውን ኒዕማ ማወቅና ማመስገን ይጠበቅበታል። አላሁ Subhanahu Wa Ta'ala ብዙ ኒዕማዎችን ውሎልናል። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ አላህ የዋለላችሁን ውለታዎች ብትቆጥሯቸው ብትቆጥሯቸው አትጨርሷቸውም ብሎናል ጌታችን Subhanahu Wa Ta'ala። ይሄ አላህ የሰጠንን ኒዕማ በምን መልኩ ነው የምንጠብቀው? በምን መልኩ ነው ለአላህ ምስጋና የምናቀርበው? ትልቁ ሽክር ብሎ ማለት የትኛው ነው? ሽክርስ አንድ አይነት ነው ወይስ ደግሞ ከአንድ በላይ የሆነ ክፍል አለው የሚለውን እናያለን። አላሁ Subhanahu Wa Ta'ala ማመስገን ሽክር ሲባል አንዳንድ ታላላቅ ዑለማዎች እንደጠቀሱትና እንደፈሰሩት አላ ተስተዒነ ቢኒዕመቲላሂ ዐላ ማዕሲየቲሂ፣ አላሁ ተዓላ የሰጠህን ኒዕማ አላህ የሰጠህን ጸጋ ኃጢአት ላይ አለማዋልህ ነው ይላሉ። አላሁ ተዓላ ገንዘብ ሰጥቶ በገንዘብህ ማዕሲያ ለመስራት አትጠቀምበት። አላሁ Subhanahu Wa Ta'ala ኃይል ሰጥቶ ኃይልህን ሰውን ለመበደል አትጠቀምበት። አላሁ Subhanahu Wa Ta'ala ስልጣን ሰጥቶ በስልጣንህን ሰውን ለመጨቆን አትጠቀምበት። አላሁ Subhanahu Wa Ta'ala አይን ሰጥቶ አይንህን ሐራም ለማየት አትጠቀምበት። ጆሮህን ለሐራም አትጠቀምበት። ምላስህን ለሐራም አትጠቀምበት። እጅ እግርህን ለሐራም አትጠቀም። የመሳሰሉት አላህ የሰጠህን ኒዕማ ጥሩ ነገር ላይ ማዋል እንጂ በሱ ተቃራኒ እሱ ኒዕማውን ውሎልህ እንደገና ደግሞ እሱን መወንጀያ አትጠቀምበት፣ አትታገዝበት። አላ ተስተዒነ ቢኒዕመቲላሂ ዐላ ማዕሲየቲሂ፣ አላህ የሰጠህን ጸጋ ማዕሲያ ላይ አለመጠቀምህ፣ በማዕሲያ ላይ በዚያ ኒዕማ አለመታገዝህ፣ እሱን ለመወንጀል የእሱን ትእዛዝ ለመጣስ በዚያ ገንዘብ፣ በዚያ ጉልበት፣ በሰጠህ ጉልበት፣ በሰጠህ አካላዊ ኒዕማ፣ በሰጠህ ጤና የአላህን ትእዛዝ ለመጣሻ አትጠቀምበት። አላህ ነውና ያን ሁላ ኒዕማ የሰጠህ። እንዴት ይህንን ኒዕማ ሰጥቶ በሰጠህ ኒዕማ እንዴት ወንጀል ትሰራበታለህ? እንዴት የእሱን ትእዛዝ ለመጠቀም ለመጣስ እንዴት ትጠቀምበታለህ? አላህ የከለከለውን ለመዳፈር እንዴት ትጠቀምበታለህ? የሰጠህ እኮ አላሁ Subhanahu Wa Ta'ala ነው። ስለዚህ ኒዕማ የሰጠንን ጌታችንን ማመስገን ሲባል ያንን መልካም ኒዕማ የሰጠንን ጥሩ ጸጋ አላህ የከለከለው ነገር ላይ አለመጠቀም ማለት ነው። ሽክር ብሎ ማለት በጥቅል ይሄ ነው። ይሄ ዋጅብ የሆነ ምስጋና እንለዋለን። አላህ ግዴታ ያደረገብን ምስጋና ነው። ያኒ አላህ የሰጠን ኒዕማ ወንጀል ላይ አለመዋላችን፣ አላህ የከለከለው ነገር ላይ አለመጠቀማችን አላህን ማመስገን ይባላል። هذا هو الشكر الواجب። ብዙ ኒዕማዎች አሉ። ብዙ ሰዎች ይህንን ኒዕማ ለወንጀል ይጠቀሙበታል። ሁላችንም እናውቃለን። ማናችንም እጃችን ላይ የሚገኘው ኒዕማ ሁሉ፣ አካላችን ላይ የሚገኘው ኒዕማ ሁሉ፣ በቁጥጥራችን ውስጥ የሚገኘው ኒዕማ ሁሉ አላሁ الذي አውላና፣ ይህንን ኒዕማ የዋለልንና ይህንን ጸጋ የሰጠን አላሁ Subhanahu Wa Ta'ala ነው። ይህንን ኒዕማ ሰጥቶን ይህንን ውለታ ውሎልን እንደገና ይህንን ኒዕማ ወንጀል ላይ፣ ኃጢአት ላይ፣ ማዕሲያ ላይ የምንጠቀምበት ከሆነ ለም ነሽኩሪላህ። አላህ ግን በቁርአን ላይ ወሽኩሩ ሊ ወላ ተክፍሩን ይላል። አመስግኑኝ አትካዱኝ ይላል። ታዲያ ሐቂቃ ምስጋና ብሎ ማለት፣ እውነተኛ ምስጋና ብሎ ማለት፣ ዋጅብ የሆነው ምስጋና፣ ታላቁ ምስጋና፣ ፈርድ የሆነው ምስጋና አላህ የሰጠህን ኒዕማ የከለከለው ነገር ላይ አለመጠቀም ነው። ከዚህ የተለየ ሁለተኛ ሹክር አለ። መንዱብ የሚባለው የተወደደ የሆነ ምስጋና ነው። ይሄ የተወደደ ምስጋና አላህን በምላስህ አልሐምዱሊላህ ማለት ነው። ነጋ ጠባ አልሐምዱሊላህ፣ ጠዋትም ማታም አልሐምዱሊላህ እያልክ አላህን ስታመሰግን ይሄ በምላስህ የምታመሰግነው ምስጋና መንዱብ የሆነ ኒዕማ ምስጋና ይባላል። የተወደደ የሆነ። ብዙ ሰዎች ባለንበት ጊዜ ፈርድ የሆነውን ምስጋና ትተው፣ ፈርድ የሆነውን ሽክር ትተው፣ አላህ ግዴታ ያደረገባቸውን ምስጋና ትተው የምላስ አልሐምዱሊላህን ሲሉ እንሰማቸዋለን። አላህ ይዘንልን። የብዙ ሰው ሐል ነው፣ የብዙዎቻችን ሐል ነው። በምላሳችን አልሐምዱሊላህ እንላለን። ቢያንስ በቀን 17 ጊዜ እንላለን። የምንሰግድ ሰዎች በሰገድን ቁጥር አልሐምዱሊላህ ረቢል ዓለሚን እንላለን። ይህ የምላስ ምስጋና ነው። ነዓም ሶላት ላይ ስንቀራው ፈርድ ሆኖብን ነው የምንቀራው። በምላሳችን የምንዘክረው ከዚያ ከሶላት ውጪ የምንለው አልሐምዱሊላህ፣ በልተንም አልሐምዱሊላህ፣ ጠጥተንም አልሐምዱሊላህ ስንል ነዓም የተወደደ ነው። አላሁ ተዓላ ይወዳል። አላህ አንድ ባሪያው ውለታን ውሎለት፣ ጌታችን ውለታ ውሎለት ለዚህ ባሪያው ምግብን አብልቶት መጠጥን አጠጥቶት ከበላ ከጠጣ በኋላ ምስጋናን ቢያቀርብ አላህ ይወዳል። إن الله يرضى عن العبد أن يأكل الأكلة فيحمده عليها። ባሪያ ምግብን በልቶ አላህን ቢያመሰግን ጌታችን ይወዳል። أو يشرب الشربة فيحمده عليها፣ የሚጠጣን ነገርም ጠጥቶ አላሁ ተዓላ እንዲያመሰግን ጌታ ይወዳል። አዎ ምስጋናን የሚያበዙ ሰዎች አላህ ይወዳቸዋል። አልሐምዱሊላህ ተምለኡል ሚዛን ተብሏል። አልሐምዱሊላህ የሚለው ቃል ሚዛንን ይሞላል ተብሏል። ላሸክ ይሄ ትልቅ ቦታ ያለው ነገር ነው። ነገር ግን ዋጅብ የሆነው ፈርድ የሆነው ምስጋና ተሰርቷል አልተሰራም የሚለውን ነገር ማየት የግድ ነው። መጀመሪያ የሚቀድመው ዋጅብ ስለሆነ አንድ ሰው በሱና ሳይሆን በፈርድ ነው መጀመሪያ የሚቃረበው። ፈርዱን ነገር ከሰራ በኋላ ነው ወደ ነፍል የሚሄደው። ነፍሉን አስቀድሞ ፈርዱን ከተወው ግን ከማዕሲያ አልዳነም። ታዲያ ወንድሞቼና እህቶቼ ጌታችን የዋለልን ውለታ በአግባቡ እየተጠቀምን ነው? አላህ በሚወደው መልኩ እየተጠቀምን ነው? አላህ በፈቀደው መልኩ እየተጠቀምነው ነው? ወይስ አብዛኛዎቻችን ይህንን ኒዕማ እየካድን ነው? አብዛኛዎቻችን አላህ ግዴታ ያደረገብንን ምስጋና አጓድለናል፣ ሳናሟላ እንገኛለን። ሁሉም ሰው ራሱን ይፈትሽ፣ ሁሉም ሰው ራሱን ይመርምር። ምን እየሰራው ነው? አላህ በሰጠኝ ገንዘብ ምን እየሰራው ነው? አላህ በሰጠኝ ዓፊያ ምን እየሰራው ነው? አላህ በሰጠኝ አይን ምን እየሰራው ነው? አላህ በሰጠኝ ምላስ ምን እየሰራው ነው? አላህ በሰጠኝ እጅ ምን እየሰራው ነው? አላህ በሰጠኝ እግር ምን እየሰራሁበት ነው? አላህ በሰጠኝ እውቀት ምን እየሰራሁበት ነው? አላህ የሚወደውን ብቻ ነው የምጠቀምበት ወይስ የከለከለውን ነገር እየተዳፈርኩኝ ነው? መቼም ሁላችንም እኛ ነብዮች አይደለንምና ከማዕሲያ አንጸዳም፣ ከወንጀል አንርቅም። አዎ ሁላችንም ለዚህ ነገር የተጋለጥን ነን። ነገር ግን እርስ በርሳችን እየተዋወስን ወደ ጥሩ ወደ መልካም ነገር መምጣት ይጠበቅብናል። አላህ የሰጠንን ኒዕማ ወደ ማመስገን መምጣት ይጠበቅብናል። አላህ ግዴታ ያደረገብንን ነገር ወደ መፈጸሙ መምጣት ይጠበቅብናል። ይሄ ትልቅ ወሳኝ ነገር ነው። ሁላችንም መተዋወስ የሚገባ ነገር ነው። አንዱ ሌላውን ሊያስታውሰው የሚገባ ነገር ነው። ለዚያ ነው ነቢያቶች عليهم الصلاة والسلام የአላሁ ተዓላ ኒዕማ እጅግ አተልቀው አብዝተው ያመሰግኑ ነበረ። በተግባርም ያመሰግኑታል። ፈርድ የሆነውንም ምስጋና፣ ነድብ የተወደደውንም ምስጋና። ነቢያችን ሰለላሁ ዐለይሂ ወሰለም ከሰዎች ውስጥ በጣም አላህን አመስጋኝ፣ አላህን ሁሉ የሚያወሱ፣ አላህ በሰጣቸው ኒዕማ ሁሉ የሚያመሰግኑ እንደ ነብዩ የለም። እንደ ነብዩ ሸኩር የለም። ሰይድና ኑህ ዐለይሂ ሰላም عبدا شكورا ተብለው ተወድሰዋል። يعني الذي بالغ في الشكر፣ ምስጋና በጣም የሚያበዙ እጅግ በጣም يعني እጅግ በጣም አላህን የሚያመሰግኑ ባሪያ ማለት ነው። ሸኩር ይባላል። አንድ ሰው አላህን ሲያመሰግን ሻኪር ይባላል። ሸኩር ከተባለ ግን ይሄ ስያሜ ከተሰጠው በጣም አላህን የሚያመሰግን ማለት ነው። ሁሌ የአላህን ኒዕማ የሚያስታውስ ማለት ነው። ነቢያችን عليه الصلاة والسلام ከነቢያት ሁሉ ሸኩር እሳቸው ናቸው። ዳውድ عليه السلام كان شكورا። ሰይዱና ዳውድ አላህን በጣም ያወድሱና ያመሰግኑ ነበር። በሰጣቸው ኒዕማ አላህን ያወሱ ነበረ። حتى قال ምን እስኪሉ ድረስ يا رب ጌታዬ ሆይ አሉ፣ كيف أشكرك يعني كيف أحصي شكرك፣ እንዴት አድርጌ አመስግኜ ልጨርስ? እንዴት አመስግኜ ልጨርስ? وشكري لك نعمة፣ ጌታዬ እኔ አንተን ማመስገኔ ራሱ እኮ ያንተ ጸጋ ነው። አልሐምዱሊላህ ስል ይሄ ራሱ ያንተ ጸጋ ነው። እንደገና ደግሞ ለዚህ ሐምድ ደግሞ ለዚህ ምስጋና ደግሞ ሌላ ምስጋና እፈልጋለሁ። ምክንያቱም አንተ ተውፊቁን ሰጥተኸኝ ነውና አንተን ያመሰገንኩት። እንደገና ሳመሰግንም ያንንም ተውፊቅ የሰጠኸኝ አንተ ነህ። ይሄም ያንተ ኒዕማ ነው ያስቻልከኝ፣ ኸይር ያሰራኸኝ፣ እንዳመሰግንህ ያረከኝ፣ ይሄም ያንተ ጸጋ ነውና አሁንም እንደገና ለሱ ደግሞ ምስጋና አቀርባለሁ። በዚህ መልኩ እንዴት አድርጌ ምስጋናህን ልጨርስ ጌታዬ? ምስጋና እኔ አንተን ማመስገን የራሱ እኮ ያንተ ጸጋ ነው አሉ። ያኔ አላህ ምን አላቸው?
አልአነ ሸከርተኒ ያ ዳውድ አላቸው ይባላል። አሁን አመሰገንከኝ አንተ ዳውድ አላቸው። ያኒ በጣም ትልቅ ደረጃ ደረሱ በምስጋና። ምን አንድ ሰው ኸይራት እንኳን ሲሰራ፣ ጣዓት እንኳን ሲሰራ፣ አላህን ራሱ ሲያመሰግን ይሄ አላህ ወፍቆኝ ነው፣ ይሄ ራሱ የአላህ ኒዕማ ነው፣ ሁሌ አላህን አመሰግነዋለሁ እያለ የሚቀጥል ከሆነ ይሄ ሰውዬ የአላህን ኒዕማ ምን እያደረገ ነው ማለት ነው? እያስታወሰ ነው። ነዓም፣ አንዳችንም ብንሆን የአላህን ኒዕማ ቆጥረን አንጨርሰውም። ለአላህ ኒዕማም አመስግነን አንጨርስም። ነገር ግን እስኪ ምንችለውን እናድርግ። ዛሬ እኮ አንድ ውለታ የዋለልን ሰው እኮ ሽር ጉድ ብለን እንደው እናመሰግነው እንወዳለን። በጣም አመሰግናለሁ እንደዚህ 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 እንለዋለን። ውለታ እንደዋለን እናስታውሳለን። ነገር ግን በየቀኑ አላህ እየዋለልን ያሉ ውለታዎችን አናስታውሳቸውም። ከእንቅልፋችን ስንነሳ ስንቶቻችን ነን ከእንቅልፋችን ስንነሳ አልሐምዱሊላህ ምንለው? ስንቶቻችን ነን ከእንቅልፋችን ስንነሳ አልሐምዱሊላህ በሰላም ለቀሰቀስከኝ ጌታ፣ ሩሄን እንደገና ወደ ነበረችበት ወደ ጠቢዓዋ ወደ ነበረችበት የመለስክ ጌታ፣ ጀሰዴን ጤነኛ አድርገህ የቀሰቀስከኝ ጌታ። ሱብሃንአላህ፣ በተኛንበት የተኛንበት ጎን paralyze ሆኖ በዛው ሳይሰራ ደንዝዞ ቢቀር ምን እናደርጋለን? በዚያው ሞተን ብንቀር ምን እንሆናለን? እንደገና ደግሞ እድል አላህ ሰጥቶን ለሚቀጥለው ቀን ደግሞ ቀሰቀሰን። ይህ ኒዕማ እስኪ ስንቶቻችን የምናስታውሰው? አካላችን ሙሉ ሆኖ መጠበቁ መቆየቱ ስንቶቻችን ነው ይህንን ኒዕማ ብለን የምናስታውሰው? ብዙ ጊዜ እኛ ደንገጥ የሚያደርግ ኒዕማ ካላየን፣ ገንዘብ በጣም ብዙ ገንዘብ ወይ ደግሞ ለየት ያለ ነገር ካላየን ሹክር የሚባለው ነገር ይርቀናል። ስንቶቻችን ነው በልተን አላህ የምናመሰግነው? ብዙ ሰው በልቶ እጁን ታጥቦ ይነሳል እንጂ አላህ እኮ ነው ያበላኝ ይሄ ሪዝቅ፣ እኔ አይደለም የፈጠርኩት፣ ያበቀለው አላሁ Subhanahu Wa Ta'ala ነው። ዝናብን አዝንቦ መሬትን አብቅሎ ያበቀለ፣ ከዚያ በኋላ ደግሞ እኔ ሆድ ውስጥ የሚገባ ያገራው ያመቻቸው እሱ ነው። ከገባም በኋላ እንደገና ደግሞ እኔ ምንም ተሰሩፍ ሳላረግ፣ እኔ እጄን አስገብቼ አይደለም የምፈጨው፣ እኔ እጄን አስገብቼ አይደለም ወደ ሰውነቴ ማሰረጫጨው፣ ያን ሁላ ተርቲብ አዘጋጅቶ ሁኔታዎችን አመቻችቶና ሁሉንም ቦታ ቦታው ላይ አድርጎ ሲስተሙን ውስጥ ያለውን ስርዓት በጠቅላላ ዘርግቶ ወደ እያንዳንዱ ሰውነቴ ምግብ ተሸጋግሮና ተዘዋውሮ በደም መልክ ከዚያ በኋላ እኔ ኃይል አግኝቼ እንድንቀሳቀስ፣ አይኔም እንዲያይ፣ ጆሮዬም እንዲሰማ፣ ምላሴም እንዲናገር፣ እጄም እንዲጨብጥ፣ እግሬም እንዲራመድ፣ እያንዳንዱ አካል ወደ ላይ ዲማግ ራሳችን ድረስ ጭንቅላታችን ድረስ ሁሉ ምናችን ምግብ ደርሶት ጊዛ ደርሶት እንዲሰራና የሚንቀሳቀስ ሁኔታዎችን ያመቻቸው እኮ ሁሉም ነገር የዘረጋው እኮ አላሁ ተዓላ ነው። እስኪ ስንቶቻችንን በልተን አላህ የምናመሰግነው? የበላነው ምግብ በሰላም ተሰሩፍ ሲሆን ስንቶቻችን ነው አላህ የምናመሰግነው? አናወሳም። ብዙ ጊዜ እንረሳለን ወንድሞቼና እህቶቼ። አላህን እናውሳው፣ አንርሳ። ኒዕማውን እናስታውስ። ከአመስጋኞች እንሁን። ከአመስጋኞች ከሆንን ሸረፉና ዒዙ ለኛ ነው። አላሁ ተዓላ አመሰገንነውም አላመሰገንነውም አይጠቀምም። ባናመሰግነው አይጎዳም። አላሁ Subhanahu Wa Ta'ala ከኛ ምንም አይፈልግም። ነገር ግን የአላህን ኒዕማ እናስታውስ። አላህ የዋለልንን አንርሳ፣ ውለታውን ደግሞ እናመስግን። ከሚክዱ ሰዎች አንሁን። አልሐምዱሊላህ ይህንን ለዋልክልኝ ጌታ ብለን ጠዋት ማታ እናውሰው። በተግባርም ደግሞ የዋለልን ውለታ መጥፎ ላይ፣ ማዕሲያ ላይ፣ ወንጀል ላይ አንጠቀመው። አላሁ Subhanahu Wa Ta'ala ከአመስጋኝ ባሪያዎች አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
اللهم صل على محمد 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 يعلم زوجي. اللهم صل على محمد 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 يعلم زوجي. اللهم صل على محمد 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 يعلم زوجي. እሽፍ የሙስጠፋን ዝና የዛን የደግሰው ተዳር እንኳ ቢሆን ሐዱን ባላደርሰው ቢያግዘኝ ጌታዬንን አልቀርም ሳልቀምሰው በፈድሉ ወደኔ ፈይዙን ቢመልሰው ልግስናው ተመጣ የለም የሚያግሰው። አልሐምዱሊላህ ገለታ ይድረሰው እንዲያረሰረሰው ቀልቤን በዋሪድ ሙሐመድ ሙሐመድ يعلم زوجي. اللهم صل على محمد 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 اللهم صل على محمد محمد አጀብ ተቆጥሮ ማያልቀው የሱማ ገለታ ለሙሐመድ ኡመት ያደረገን ጌታ አሁን እስከረሙ ተኛ ማይተገታ መሻሪያ ሰጥቶናል ተወንጀል በሽታ መድሑና ጣፍጦልን እንዲያል ስጦታ ሶላትና ሰላም ይጉረፍ ጧት ማታ በአሕመድ በእኛ ጌታ በአዘሉ ወዴ ሙሐመድ ሙሐመድ اللهم صل على محمد محمد محمد።
በኢንተርኔት ሬዲዮ ስራ የተለያዩ አካላት ተሳትፎ መኖር ፕሮግራሙ ይበልጥ ተናፋቂ፣ አጓጊና ተወዳጅነትን ይጨምራል። በዚህ ኪነ እስላማዊ ስራዎች ደግሞ የተለያዩ እህትና ወንድሞች ወግ፣ ግጥምና መነባንብ ከጀመሩ ጀምሮ ያልተለየን የዝግጅቶቻችን ማጣፈጫዎች ናቸው። በመሆኑም ዛሬ ከብዙ ርቀት በኋላ ክፍል 124 ላይ የተዘጋጁ ቅንጭብጫቢ ስራዎችን እንደሚከተለው እናቀርባለን። ትሰሙትና አስተያየቶቻችሁን በአድራሻዎቻችን ትገልጹልናላችሁ።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
فارتقي في الخير وارقى أفقا، إنها العلياء تبغي مسلما، أنت عنوان لأمجاد الهدى.
ዛሬ የማቀርብላችሁ ግጥም ማነህ ነበር ያልከኝ ይላል። ማነህ አይባልም፣ ማነህ አትበሉኝ፣ የኔነቴን ትርጉም አታበላሹብኝ፣ አትቀይሩብኝ፣ ማነህ አትበሉኝ። ደግሞ እኔ በጭፍን አልቀድኩኝ፣ አላመሳሰልኩኝ፣ መውሊድ አታክብሩ ሐራም ነው አላልኩኝ፣ ከሰላት በኋላ በጀማ ሚን ማለት ቢዳ ነው አላልኩኝ፣ ዱዓ አልከለከልኩኝ፣ አንቢ አልተሳደብኩኝ፣ የሸዎቹን ክብር ዝቅ አላደረግኩኝ፣ እናት አባቴንም በርካሽ ቃላቶች ቀልብ አልሰበርኩኝ፣ ዱዓ አርጉኝ እንጂ ሽርክም አልሰራሁኝ፣ የረሱልን መንገድ ለቅቄ አልወጣሁኝ፣ አላህ ያዘዘኝን እኔ አላጣመምኩኝ። የተገላቢጦሽ ማነህ የምትሉኝ ታዲያ ምን አይታ ነው? ታዲያ ምን ሰምታ ነው? አንቺስ ማነሽ ያልካት፣ አንተስ ማነህ ያልከኝ? ላዩን አስመስዬ ዋናውን አቂዳ ቀጥ ብዬ ባያስኩኝ፣ የነቢዩን እምነት የእሳቸው አደራ ልቤን ስለነካኝ፣ በዚክር መንዙማ ፍቅሬን በገለጽኩኝ፣ ጭራሽ በሙሀባ በተንሰፈሰፍኩኝ፣ እንቅልፌን ባጣሁኝ። የተገላቢጦሽ እኔን ተጠራጥረው ማነህ አንተ አሉኝ። ሙስሊም ነኝ ለማለት ብዙ መስፈርት አለው። አሊሞች ሲነግሩን በደንብ አስተንትነው ሰው ዘሎ የማይዞልም፣ አህላቁ ያማረ፣ የረሱል እምነት ተውሂድ የተማረ፣ ታሪኩን ያጠና ያልተደናገረ፣ ውጭ ሀገር ነኝ ብሎ የቀደምት እምነቱን ሰልጥኛለሁ ብሎ ሱና እያስመሰለ አቂዳ ያልቀየረ፣ ሐሰትና እውነቱን ከዋትስአፕ ፌስቡክ እውቀት ያልተማረ፣ ከአሊሞች እግር ስር ሁሉንም በሂደት ተምሮ ያስተማረ፣ ሐሰትና እውነትን በጤነኛ አእምሮ ለይቶ ያወቀ ያልተጠራጠረ መስሎ ይሰማኛል ባለባበስ ሳይሆን ለእውነት የኖረ፣ እኔ እንዲህ ነኝ ሳይል ለሐቅ ያደረ፣ እውነት የምነግርሽ ይህንን የምትይ ይህንን የተናገርሽ ራስሽን ጠይቂ፣ ማንነትሽን እወቂ፣ ያሳፍራል ስራሽ። ትንሽ ቁርአን ቀርቶ በወሬ አሉባልታ ብዙ ሳይገፉበት አፍን አሾልሽሎ ሙስሊምን ለማክፈር ሰውን ለማስከፋት አንተ ጅል ለማለት ለምን ትሮጫለሽ? ለምን ታረክሻለሽ? እስላምን ስለ እውነት በባዶ በአየር ላይ በተወራ ወሬ ራስን አታሎ ሌላው ስም መስጠት ታዲያ ምን ያደርጋል? አይዋጥልህም ይሄ ላንተ ውሸት። ምክንያቱም እማራለሁ ሳይሆን አውቄያለሁ ማለት ዘርህ ነው ከግንዱ ከመምህርህ ኩራት። ከነጅዱ አታላይ ከመስራቹ ሰው ጋር ሐቁን የማትሰሙት እውነቱን ፈልገሽ እስላምን ከወደድሽ አቂዳ ተማሪ ከቀደምት ዑለሞች እንዲረካ ውስጥሽ የአረብ የውጭ ሀገር አታላይ ነገሩን ላፍታ ቆም አድርገሽ ግቢ ወደ እውነቱ ያዥ ጠበቅ አድርገሽ። ወላሂ ልንገርሽ ሊመስልሽ ይችላል፣ ግን የኛ አይደለንም። እነዛ አሊሞች እያሉ ማነህ አልባልም፣ ማነህ ምንም አይደለሁም። ግን የሚያሳፍረው እኔን የሚገርመኝ ማነህ ባዩ ራሱ ማነህ እንዳይባል ዘዴ ሆኖ መሰለኝ ላዩን አሳምሮ ሱሪ አሳጥሮ ጺሙን አሳድጎ እኔን እየኝ ሲለኝ እኔ ሞኝ አይደለሁ። ሱና መተግበሩ ማታለያ ሰጥቶኝ ከእምነት የሚያስወጣ መርዝ ያለበት ተውሂድ ሲጠጋ ሲያጎርሰኝ እኔ እብድ አይደለሁ፣ ጣቴን አልጠፋሁኝ። ቁርአን የሚስማማ ሐራም ነው እያሉኝ የረሱል ሙሀባ ቢዳ እየተባልኩኝ የጌታዬን ዛቱ ከአርሽ በላይ ሲሉኝ ከፈጠረው ነገር በላይ ሆኗል ሲሉኝ ከዚህ በላይ ታዲያ ምን ክፋት ይሰጡኝ፣ ምንስ ጥሩ ነገር ይነግሩኛል ብዬ አፌን አስከፈተኝ። ራሴን አየሁት። ይቅርብኝ ይቅርብኝ፣ እሱን ከምትከተል ሞቴን ተመኘሁኝ። ሳልከፍር ሳልሞኝ አይቼ እንዳላየሁ ገርሞኝ ያልፋለሁኝ። በእርግጥ ማነባዩ ስህተት አለባቸው። የምሰራው ስራ ሌላ ቢመስላቸው የኢስላምን መርህ ባለማወቃቸው ብዙ ተሳሳቱ፣ ብዙ ተናገሩ፣ ብዙ ሰው አስከፉ፣ መንገዱ ጠፍቷቸው። እንዲያ ቢሆንማ ታዲያ ምን ሰምታ ነው? ታዲያ ምን አይቶ ነው? ውስጤን ሳታጠና እኔን ሳትፈትነኝ ቀርባ ሳትጠይቀኝ በደንብ ሳታጠናኝ አንተ ማነህ ያለኝ? እናም የኔ እመቤት፣ እናም ወንድሜ ሆይ ከጠየቅሽኝማ እኔ እነግርሻለሁ፣ ሳልቀንስ ሳልጨምር ተርከዋለሁ። አዎ ማነህ ነበር ያልከኝ? እኔማ እኔው ነኝ። ሐቁን ለመለየት አንተ ማነህ ካልከኝ እኔ እነግርሃለሁ የትውልድ ሀገሬን፣ የዘሬን መነሻ መድረሻ ሚስጥሬን። አዎ ልጀምረው የማን እንደነበርኩ ማን እንደወለደኝ። ይኸውልህ ወንድም፣ ስሚኝ እህቴዋ፣ አንቺም የጠየቅሽኝ በሉ አንድ ያድምጡኝ። እምነቴ original ማንም ያልበረዘው፣ ባርነት የማላቅ፣ እስላምን ስቀበል ጦር ያልተሳለብኝ፣ እስላማዊ እውቀትን ከጥንት እስከ ዛሬ ከሰሃባ ቁርአን ሐዲስ የደረሰ እውቀት አከማችተው ዛሬ ሰው ያደረጉኝ፣ ታምር እየሰሩ ሀገር ጉድ አስብለው ዲኑን ያዘው ያሉኝ፣ ከአብሮ መብላት ጋር ከየዋህነት ጋር አደራ የሰጡኝ የነ ሸህ ጫሌ ልጅ፣ የነ ዳንዮች ዘር፣ የነ አንዬ ሽንት የወሎ መሻይኾች የዘር ማንዘር ልጅ ነኝ። ማነህ ነበር ያልከኝ? ማነህ ነበር ያልሽኝ? እኔማ እኔው ነኝ። ዘሬ የነጃሺ፣ ሀገሬ ሀበሻ፣ እምነቴም ሱፊ ነኝ። አዲስ አይደለሁም። አዎ ሀበሽዩ እኔው ራሴው ነኝ። እንዳትሳሳቱ የዛዮ ልጆች የቆፍጣናዎቹ የልጃቸው ልጅ ነኝ። በሰማይ ሳይበሩ መኪናም ሳይመጣ በእቅድ የማይደክሙት፣ ዛሬ እዚህ ላይ ሆነው ነገዛ የሚያድሩት፣ ለወንድም ሙሀባ ለዲን ጥንካሬ ደከመኝ ያላሉት፣ መንግስት ይሸልመን ሰውም ክብር ይስጠኝ ብለው የማይሉት የምር የሀቅ ሰዎች፣ ዱንያን እየረሱ ለአኼራ የተጉት፣ እዚህ ያደረሱት የሸሃሊ ጎንደር የነ አንዮች ልጅ ሾንኪ የነካኩኝ ወደ ምዕራብ ጠይቅ ጀግናው አባ ጅፋር ዛሬ የመረቁኝ። አዎ መሬት መሬት አትይ፣ ከየትም አልመጣሁ እኔው ራሴው ነኝ። እንዳታወላውል ጠመህ እንዳታጠም አደራ የተባልኩኝ ወደ ሌላ አትይ ማዶ አትሻገር ሌላ እንዳታስብ እኔው ራሴው ነኝ። ቆይ ቆይ ቅድም ስትጀምር ማነህ ነበር ያልከኝ? እስኪ ሰው አጠያይቅ። በደቡብ ተጉዘ የውስጤን ማንነት ቀን ሲሄዱ ውለው ሌሊት የማይደክሙት እረፍት የማያውቁት በመላ ኢትዮጵያ ሲሄዱ የዋሉ ሲሄዱ የሚያድሩት በዲናቸው ጉዳይ እንቅልፍ የማይተኙት ደከመኝ ያላሉት የንጉሱን ዛቻ የአፄውንም ስልጣን ከጤፍ የማይቆጥሩት በሄዱበት ቦታ ባደሩበት ሀገር መስጂድ እየሰሩ ከአጽናፍ እስከ አጽናፍ በዝና የናኙት ከወሎ ተምረው ኢትዮጵያን በመላ በዲን የዘየሩት የሸህ ኢሳ ሐምዛ የቃጥባሬው ጀግና የነሸህ አብሬት የነሸህ አልከሶ የድካማቸው ምርት የላባቸው ውጤት አደራ የሰጡኝ ለገንዘብም ብለህ ለዝናህም አድረህ ለክብርህ ተጨንቀህ ዲንህን እንዳትሸጥ ብለው የመከሩኝ ሌላ ማንም አይደል እኔው ራሴው ነኝ። ማነህ ነበር ያልከኝ? እኔማ እኔው ነኝ። ዛሬ እዚህ ነው ተብሎ ነገዛ የሚዋጋው እሱ መጣ ሲባል በቁም የሚያሸነው በሄደበት ቦታ ባለፈበት ሀገር ሻሃዳ የሚያስዘው አንተ ማነህ ሲሉት ሙስሊም ነኝ የሚለው ስሙን እየሰሙ ፍርሃት እያሳዘ ሽብር የሚለቀው የምስራቁ አንበሳ ታሪክ የማይረሳው የልባሙ ጀግና የቆራጡ መሪ ዛሬ የተመዘዘው ስሙ አህመድ ግራኝ ስራው አስገራሚው እሱ ነው የሚያጋባው። የነሸህ ኑር ሁሴን የባሌው ያረሲው የድሬ ሼህ ሁሴን የበርታ ጉሙዙ የምስራቅ አንበሳው ለወቅታዊ ችግር ለጥመት በሽታ መድኃኒት ቀማሚው የሻህ አብዱላ ልጅ የዛ የሐረሪው ከዚህም እስከዛም ከዛም ጫፍ የነካኝ በምስራቅ ስትሄዱ ሰሜን ያገኘኸኝ በደቡብ ስትፈልግ ምዕራብ ላይ ያየኸኝ ድፍን ሀበሻ ሀገር ጠርተህ ያገኘኸኝ ሌላ ማንም አይደል እኔው ራሴው ነኝ። እንግዲህ የተከበራችሁ አድማጮች የዛሬው የስንብት ግጥሜ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
فارتقي في الخير وارقى أفقا إنها العلياء تبغي مسلما أنت عنوان لأمجاد الأولى.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ በመላው ዓለም ላይ የምትገኙ ሀበሻ ሬዲዮን በማድመጥ ላይ ያላችሁ የአላህ ረህመትና እዝነት በእናንተ ላይ ይሁን። ለሁለት ተከታታይ ሳምንታት ስለ ስንፍና በዲናችን፣ በማህበራዊ ህይወታችን እንዲሁም በትዳራችን ያለውን ተጽዕኖ በትንሹም ቢሆን ለማየት ሞክረን ነበር። እነሆ ቀጣዩንና የመጨረሻውን ክፍል ደግሞ አብረን እንከታተለው። ይህ ማለት ሰሃቦች ደረጃቸው የላቀ እንደነበር በርካታ ማሳያ ነው። ታላቁ ሰሃባ አብዱላህ ኢብን መስዑድ ረዲየላሁ አንሁ እንዲህ ብለዋል። አርአያ ሊሆን የሚችል ስብዕና የሚሻል ካለ የመልእክተኛው አለይሂ ሰላቱ ወሰላም ባልደረቦች ብቻ ናቸው አርአያ ሊሆን የሚችለው የሰሃባ ትውልድ አባላት። ምክንያቱም እነሱ ከማንም በላይ ከማንም በላቀ ሁኔታ የጸዳ ልቦናና የጠለቀ እውቀት ባለሀብቶች ነበሩና ቀላልና የተረጋጋ ህይወትን መርተዋል። ቀጥተኛውን ጎዳና ተከትለዋል። ከየትኛውም ትውልድ ይልቅ በተሻለ ደረጃ ላይ ይገኙ ነበር። አላህ ለመልእክተኛው አለይሂ ሰላቱ ወሰላም ባልደረባነት አይቷቸዋል። የዚህን ድል ታላቅ አደራ አሸክሟቸዋል። ማንነታቸውንም አውቁ፣ ፈልጋችሁም ተከተሉ። ቀጥተኛውን የህይወት ፈር የተከተሉ ሰዎች ነበሩና። እንዲህ ካለው ሀሳባዊ የኛ ማህበር የምንማርበት ብቻ ሳይሆን የምንደመምበት እውነታ ነው የምናገኘው። ከዚህ ትውልድ አንጻር ወዲህ ያለነው ሙስሊሞች አንዲት ጎጆ ለማቆም የከበደን ሰነፎች መሆናችን ሲታሰበን በእርግጥም በቁማችን ሞተን ይሆን እንዴ ብለን ብናስብ የተጋነነ አይሆንም። ሁሌም የሰራተኝነታችንን ጥንካሬ ለመለካት ወዲያ ካለው original የኢስላም ዘመን ታሪክ ሰሃቦች ጋር አቻ እውነታዎችን መምዘዝ ይኖርብናል። ምን ብንሰራና ምን ጠንካራ ነን ብንል እንደዚያ ትውልድ ጣሪያ ላይ መውጣት አንችልም። ገና ወዲህ እጅግ ጠንካራ መሆናችን የሚታሰበን ሰዎች ወዲያ ካለው ታሪክ ጋር ስራችን መመዘኛችን በእርግጥም ጥንካሬያችን የጥንካሬ ሜዳ በሌለበት መሆኑ እንድናውቅ ይገባናል። እናም ሁሌም ጠንክረን በመስራት በህይወት ውስጥ ስኬታማ ስብዕና፣ በትዳር ውስጥ ውጤታማ ቤተሰብና በሰፊ ማህበረሰብ ዘንድ ደግሞ ህያው ተጽዕኖ ፈጣሪ ማዳበር እንችላለን። ዝግጅቴን ጨረስኩኝ። ባረከላሁ ፊኩም። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ተመኘሁ።
فاهجر الأوحال واصعد في السماء، فاهجر الأوحال واصعد في السماء، فارتقي في الخير وارقى.
بسم الله الرحمن الرحيم። እናንተ ፈርተኞች የናፍቆት ጉዞኛ መዲና ቀበሌ የምትሄዱተኛ መቅረቱን ልብ አድርጎ እጅግ አዘንተኛ በድካም ሰንሰለት በትዝታ ዳኛ እየተገረፈ በቅኔ ወገኛ ሐኪሙ እንዳይደርሰን ከልክሎ ዘበኛ የሚያስታውስላት አረዘት ዋነኛ ያመናትለዋል የናፍቆት ኃይለኛ ችልታውን ሁላን ሊያስከፍለው በኛ ሆዱን አቃጠለው አስሮት በቁራኛ። የበሐበሻ ቀበሌያን ጭፈታ ምድር ገላን አለጋ ቀጀማ መንደር ደርቦ ተጠምቶ ማን ምን ወንደደር አንጀቱ ተላቅቶ ነው መስጂዱ ስር ተወጣ ያልቆየ ተነፍስዬ አምር እምባውን በጉንጩ ይኖራል ሲሰፍር አለመቸው ብሎ ሰው ጋር ትድድር አደራ ይማናን እኔ እዚህ ብቀር መላእክት አድርሶልኝ በስፍር በቁጥር ተጎዳ በላችሁን አልፎ ተድንበር ሌት ቀን ተወዝውዞን ያን ሲቀርር ሰላመት ሰላመት የጦይባ ሰፈር የሚስጥር ከተማ የናፍቆት መንደር የጀነት አታክልት የዓርሽ ሸንኮር የኩርስይ ክበብ የሰማይ ችንካር የመሬት ሽልማት የተጋ ሚንበር።
ስራዎችን ሊላሂ ተዓላ ብሎ ያላለቃ ያለ ተቆጣጣሪ አኼራን ብቻ እያስታወሱ ያለምንም አቆራረጥ መስራት ትልቅ ኃላፊነትን የመሸከም ጥበብ ያለ ይመስለኛል። በመሆኑም እያንዳንዱን የምንጀምረውን የሊላህ ስራ እንደምንፈጽመው ወይም ደግሞ የተጀመሩትን ስራዎች የሚያቃልል ሰው እስኪመጣ ድረስ በብቃት መፈጸምን የመሰለ ትልቅ ስራ የለምና ሁላችንም የጀመርነውን ያለመሰልቸት እንድንፈጽም በማስታወስ ወደ ዕለቱ ጥያቄና መልስ ልምራችሁ።
متكعي الله تعالى، متكعي الله تعالى.
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩ ዲናዊ ጥያቄዎች በሙሉ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
الله تعالى، متكعي الله.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተናፋቂዎች የሀበሻ ኢስላሚክ ሬዲዮ አድማጮች ከ1 እስከ ክፍል 124 አብራችሁኝ የተጓዛችሁ ወንድምና እህቶች እንደምን አላችሁ? የዛሬው ክፍል 124 የጥያቄና መልስ ፕሮግራማችን አሁን እንጀምራለን። ፕሮግራማችን ከመጀመራችን በፊት አንድ ማስታወሻ መስጠት እፈልጋለሁ። እሱ ማስታወሻ ምንድነው? እስካሁን እንደምታውቁት ከክፍል 1 እስከ ክፍል 124 ሀበሻ ኢስላሚክ ሬዲዮን በዋነኝነት እያዘጋጀሁ እያቀረብኩ ወደ እናንተ ሳደርስ ቆይቻለሁ። አልሐምዱሊላህ አሁን ደግሞ አጋዥ ሰውዬ የመጣ የተተካ በመሆኑ ኢንሻአላህ ከቀጣይ ሳምንት ክፍል 125 ጀምሮ ወንድማችን መሐመድ አረብ የሀበሻ ኢስላሚክ ሬዲዮ ሙሉ ዝግጅትን እያቀረበ ወደ እናንተ የሚያደርስ ይሆናል። ሁላችንም በሀሳብ እንደግፈው እናግዘው እያልኩኝ ለኔ የመጨረሻዬ መሆኑን እንዲሁም ሀበሻ ኢስላሚክ ሬዲዮን ከዚህ በኋላ ከወንድም መሐመድ አረብ ጋር እንጂ ከኔ ጋር ሀበሻ ኢስላሚክ ሬዲዮ አንገናኝም ማለት ነው። ስለዚህ እሱ ወንድማችን እንድትደግፉት እየጠየኳችሁ የመጨረሻ የኔን ፕሮግራም የመጨረሻ የጥያቄና መልስ ፕሮግራም አቀርብላችኋለሁ። የድምጽ ጥያቄ የመጀመሪያ ነው፣ ላሰማችሁ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ወንድማችን ፈደሬ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላሁ ተዓላ ለሼህ አቡበከር ጥያቄ ነበረኝና በአላህ ፈቃድ ታቀርብልኛለህ ማለት ነው። አንደኛ ጥያቄ ሽያጭና ግዥን በተመለከተ ነው ማለት ነው። አሁን ለምሳሌ ገበያ ላይ ሄደን የሆነ እቃ ለመግዛት እንሄዳለን እና በሸሪያችን ደግሞ ያኔ እንደተማርኩትኝ አንድ ሰው መግዛትም ሆነ መሸጡ እንዲበቃለት በመጀመሪያ ሁለቱም ሙከለፍ መድረስ አለባቸው። ከዛም ጤነኛ መሆን አለባቸው ሁለቱም ማለት ነው። ከዛም ውስጥ ደግሞ እኔ በዚህ ዋጋ ሽጬልሃለሁ፣ ይሄኛው ደግሞ የሚገዛው ደግሞ እኔም ይሄን ዋጋ ከፍያለሁኝ ተቀብያለሁኝ፣ ያኔ ሽጬልሃለሁኝ ተቀብያለሁኝ መባባል አለባቸው ይባላል። እናም እዚህ ጋር ደግሞ እኔም በራሴ ማለት ነው ገበያ ላይ ስሄድ አሁን ለምሳሌ የሆነ ነገር ለመግዛት ፈልጌ ያንን ነገር መጀመሪያ ላይ ጠይቃለሁኝ። ከዛም እሺ ብዬ ብሩን ሰጠውና መለሳለሁኝ ዕቃዬን ይዤ ማለት ነው። እና በዚህ ዋጋ ሽጬልሃለሁኝ ምናምንም አላስብለውም። እንደዚሁም እኔ ደግሞ ተቀብያለሁኝም ምናምን አልልም ማለት ነው። እናም ብቻ ብሬን ከፍዬ ይዤ እሄዳለሁኝ ማለት ነው። እና በዚህን ጊዜ እንዴት ነው ገበያው ያኔ ሽያጭና መግዛቱ ይበቃልና? በሁለተኛ ደረጃ ደግሞ እኔ ሙከለፍ ሳልደርስ መንገድ ላይ ነው ትዝ ይለኛል፣ 2 ብር ነው 1 ብር ይወድቃል። በዛም ጊዜ ሰዎቹ ላይ ሲወርቅባቸው አያለሁኝ። ያን ጊዜ ግን ልጅነትም ስላለ ያንን ብር አንስቼ ከረሜላ ምናምን እገዛበታለሁ ማለት ነው። እነዛ ሰዎች ግን ተመልሰው ምናምን ይፈልጋሉ ብሩን፣ ነገር ግን እኔ አልነግራቸውም እና በዚህም ጊዜ እስኪ እንዴት ይታያል? ሰዎቹ ምንም አላውቅም፣ የሰው ገንዘብ የሰው ነው ማለት ነው። እናም በተማርኩት መሰረት ለአንድ አመት ምናምን ሰውየው መፈለግ አለብኝ ያንን ብር ለመመለስ። እና እኔ አሁን ምንድነው ማድረግ ያለብኝ? እናም ሙከለፍ ሳልደርስ ያንን ብር አንስቼ ነው ይሄ ትዝ ብሎኝ ነው። እንግዲህ ጥያቄ እንደሚመለስልኝ ተስፋ አደርጋለሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
የእህታችንን ጥያቄ ዶክተር ሼህ አቡበክር ደግሞ እንዲህ መለሱት።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ንግድ ላይ አሁን የተጠቀሱት ሸርጦች ሻጭውና ገዢው ለአካለ መጠን የደረሱ አእምሮ ጤናማ መሆናቸው፣ ሲሻሻጡ ሽጬልሃለሁ ገዝቼልሃለሁ ማለቱ አዎ በመዝሀባችን ሸርጥ ነው። ነገር ግን መዝሀባችን ውስጥም አልበይዕ ቢልሙዓጣት የሚባል ነገር አለ። በመሰጣጠት የሚደረግ ሽያጭ ቀለል ያለ ነገር ከሆነ፣ በጣም ከባድ ነገር ካልሆነ ትንንሽ ነገሮችን፣ ከባድ ስንል ተለቅ ያለ በጣም ብዙ ገንዘብ የሚያወጣ ነገር ካልሆኑ ትንንሽ ነገሮች በየቀኑ እንደምንገዛቸው አይነት ነገሮች እነዚህን በመሰጣጠት መሻሻጥ ይቻላል። መዝሀባችን ላይም ዑለማዎች ብለውታል። ሌሎች መዝሀቦችም ይህንን አካሄድ ይደግፉታል። መሰጣጠት ማለት እሱ ይሄ ስንት ነው ስትዩ 40 ብር ይላል። ከዚያ 40 ብሩን ትከፍይዋለሽ። 40 ብሩን ይቀበላል፣ እቃውን ይሰጥሻል ማለት ነው። ሽጬልሃለሁና ገዝቼያለሁ ባይባልም በይዑ ሰሒህ የሚሆንበት ሁኔታ አለ ነው። ሌላኛው ከመሬት ወድቆ በልጅነትሽ ያነሳሽው ገንዘብ ሰዎቹ ቢገኙ ሰው ለሰዎቹ መስጠት የግድ ነው። ህፃን ልጅም ቢሆን የሰው ገንዘብ ከተጠቀመ ይመልሳል። ነገር ግን እንደ ማዕስያ ለአካለ መጠን ያልደረሽበት ጊዜ ስለሆነ ወንጀል የለብሽም። ነገር ግን እንደ መመለስ ግን ይጠበቃል ከተገኙ ነው። ብዙ ጊዜ 1 ብርና 2 ብር እንደዚህ የመሳሰሉ ነገሮች ሰዎች አመት ሙሉ አይፈልጓቸውም እና እንዲህ ያለውን አመት ሙሉ መፈለግ ሸርጥ አይደለም። ከፈለግሽ ያኛውን 1 ብር ኢንሻአላህ ሙስሊሞች ከሆኑ አጅሩ እንዲደርሳቸው ብለሽ ሰደቃ መስጠት ትችያለሽ ማለት ነው ለነሱ።
መርሀባ፣ ወደ ተከታዩ ጥያቄ እንሄዳለን። ተከታዩ ጥያቄ ድምጽ ነው፣ እንዲህ ላሰማችሁ።
ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ ኡስታዝ፣ ማሻአላህ ባረከላህ ፊኩም፣ ማሻአላህ ደስ ይላል። አላህ ጀዛችሁን ይክፈላችሁ። ኡስታዝንም እንዲሁ ኡስታዞችንም ጀዛኩሙላህ ኸይር ብለናል። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። አላህ እድሜና ጤና ይስጥልን ብለናል። ሁላችሁንም ኡስታዞችን አላህ ጀዛችሁን ይክፈላችሁ። በጣም እናመሰግናለን። በጣም ደስ የሚልና ልብ የሚነካ የሚያስተምር ሬዲዮ ነው። እኔም ጥያቄ ነበረኝና እስኪ ኢንሻአላህ በዚሁ ላይ ልቀጥል። ቢስሚላህ፣ አንድ ሰው በወር አበባ ላይ ሆኖ ቁርአን መንካት ወይም ችግር ደርሶበት ቁርአን መንካት ምን ይመስላል? አንደኛ። ሁለተኛ ደግሞ ሶላት እየሰገድኩ ያለው ሴት አንደኛ ስጁድ ወርጄ ሴት ልጆች መጥተው ሲጠሩኝ ያው ሁለተኛ ስጁድ ላይ ሰብሬ አሰላመትኩ፣ እንደቆምኩ አሰላመትኩ፣ ሰብሬ አሰላመትኩ። ይህስ እንዴት ይመስላል? ሶስተኛ ጥያቄ ደግሞ በህልም ተኝተን ወይንም ተኝቼ ከሰው ጋር ግንኙነት ባደርግ፣ በህልሜ ግንኙነት ባደርግ ይሄስ እንዴት ይመስላል? እስኪ ኢንሻአላህ ሌላም በሌላ ክፍለ ጊዜ እቀጥላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መርሀባ። የጥያቄው ምላሽ ደግሞ ዶክተር ሻህ አቡበክር እንዲህ መለሱት።
አንዲት ሴት የወር አበባ ላይ ሆና ቁርአንን መንካት አትችልም፣ ሐራም ነው። ዑለማዎች ክልክል ነው ብለዋል። ስለዚህ ወንጀል ነው የሚሆንባት። ነገር ግን ضሩራ ካለ፣ በጣም ከባድ ችግር ካለ፣ ለምሳሌ ቁርአኑ ቆሻሻ ቦታ ላይ ሊወድቅ ሆነ ወይም ቁርአኑ በካፊር እጅ ውስጥ ሊገባ ሆነ፣ ኢሃና ስለሚያደርጉት ኩፋሮች ቁርአንን ከያዙ ያንቋሽሹታልና ከነሱ ለማዳን ስንል የወር አበባ ላይ ብትሆንም አንዲት ሴት ብትይዘው ሐራም አይሆንባትም። ከዚያ ضያዕ ወይም እንዳይጠፋ ለማድረግ ብላ ማለት ነው። አለዚያ ግን ምክንያት ሳይኖር በየወር አበባ ጊዜ ላይ ሆና መያዙ አይፈቀድላትም። ሌላኛው አንድ ሰው እየሰገደ ያለ ሶላቱ መሀል ላይ ፈርድ እየሰገደ አቋርጦ መሄድ አይፈቀድም፣ ሐራም ነው። ሶላቱን ማቋረጥ፣ ፈርድን ሶላት መቁረጥ ወንጀል ነው፣ ማዕሲያ ነው፣ ከአካል ኃጢአቶች ውስጥ የሚመደብ ነው። የጀመረውን ሶላት መጨረስ አለበት ኢላ ضሩራ ካለ እንጂ። ለምሳሌ ህፃን ልጅ እሳት ላይ ሊወድቅ ቢሆን ወይም ደግሞ ሊወድቅ ሊከሰከስ ቢሆን፣ ሊሰበር ቢሆን፣ የመሳሰሉት አደጋ ላይ ሊወድቅ ቢሆን፣ እንዲህ አይነት ነገሮች ሲመጡ ወይም ሰውየው ራሱ አደጋ ላይ ሊወድቅ ቢሆን፣ እንዲህ አይነት ነገሮች ሲመጡ ሊቆርጥ ይችላል። አለዚያ ግን ሰው ጠራኝ ብሎ ሶላት መቁረጥ አይፈቀድም፣ ሐራም ነው ማለት ነው። ፈርድ ሶላት ከሆነ ሐራም ነው። ضሩራ ኖሮት ከባድ ነገር አጋጥሞት ደግሞ ቆርጣለሁ ካለ፣ መቁረጥ የሚያስችል ምክንያት ካለው ማሰላመት የለበትም። ዝም ብሎ ተነስቶ መሄድ ነው እንጂ ማሰላመት የሚባለው የሶላት አንድ ክፍል ነው። የሚደረገው ደግሞ የሶላት መጨረሻ ላይ ነው እንጂ አንድ ረካዓ ሰግዶ አይደለም። ይህም ጥንቃቄ ይፈልጋል። መቁረጥ የፈለገ ሰው አያሰላምትም፣ ዝም ብሎ ተነስቶ ነው የሚሄደው። ይሄም የሚቆርጥበት ምክንያት ካለው ነው፣ ቅድም የጠቀስናቸው ምክንያቶች ማለት ነው። አንድ ሰው በህልሙ ግንኙነት ያደረገ መስሎት፣ ሴት ከሆነች ከወንድ ጋር ግንኙነት የምታረግ መስሏት ካየች ይሄ የህልም ጉዳይ ነው፣ በእውን የሆነ ነገር አይደለም፣ ወንጀል የለባትም። ነገር ግን ትጥበት ይወጅባል ወይስ አይወጅብም የሚለው ከተነሳች በኋላ የፈሰሳት ነገር ካለ፣ ፈሳሽ ካየች፣ ውሃ ካየች መታጠብ ግዴታ ነው፣ የፈሰሳት ነገር ካለ። አለዚያ ግን ምንም ነገር የፈሰሰ ነገር ከሌለ መታጠብ የግድ አይሆንም ማለት ነው። ለምን? የሐቂቃ ግንኙነት አይደለም። የሐቂቃ ግንኙነት ቢሆን የዘር ፈሳሽ ፈሰሰም አልፈሰሰም መታጠብ የግድ ነበር። አለዚያ ግን የህልም ስለሆነ ይሄ ኸያል ነው። ከእንቅልፏ ስትነሳ የፈሰሳት ነገርን ካየች፣ መንይ ከፈሰሳት፣ የዘር ፈሳሽ ከፈሰሰ መታጠብ የግድ ይሆናል።
ተከታዮቹ ጥያቄዎች ደግሞ የጽሁፍ ናቸው፣ እንደሚከተለው አቀርበዋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ሰሞኑን ጀማችን ቀዝቀዝ ያለ ይመስላል። በሰላም ነው ያ ጀማ? ለማንኛውም አይዟችሁ፣ አብሽሩ፣ ጠንከር እንበል እያልኩ ወደ ጥያቄ ያልፋለሁ። የአላህን ዛትና ሲፋት አንድነትና ልዩነት በደንብ እንድታብራሩልኝ ይፈልጋለሁ። ሁለተኛው ጥያቄ የአንቢያዎችና የሙርሰሎች አንድነትና ልዩነት አሁንም በደንብ እንድታብራሩልኝ ይፈልጋለሁ። ሶስተኛ ወማ ተዓመሉን የሚለው የቁርአን አንቀጽ ትርጉሙ ይብራራልኝ። እነዚህን ጥያቄዎች ለዶክተር ሼህ አቡበክር ሱለይማን አድርስና መልሱን አደራህን አድርስልኝ ይላል ወንድማችን ሼህ ዶክተር ሻህ አቡበክር ሱሌማን እንዲመልሶታል። አብረን እንስማው።
የአላሁ ስብሓነሁ ወተዓላ ዛት ስንል የአላህ እውኑ ሐቂቃው ማለት ነው። እርሱነቱ እውኑ። ሲፋቱላህ ስንል አላሁ ተዓላ ሙተሲፉን ቢሃዚህ ሲፋት በእነዚህ ባህሪያት የሚወሰፍባቸው የሚገለጽባቸው ባህሪያቶቹ ቁድራው፣ ሰምዑ፣ በሰሩ ማየቱ፣ መስማቱ፣ ችሎታው፣ የመሻት ባህሪው፣ አንድነቱ እንዲሁም ደግሞ አምሳያ የሌለው መሆኑ የመሳሰሉት እነዚህ ሲፋቶቹ እንላቸዋለን። የአላሁ ስብሓነሁ ወተዓላ ዛት ሲፋ ነው አይባልም። አላህ ቁድራ ነው አይደለም የሚባለው። ኢነማ አላሁ ዛቱን ሙተሲፉን ቢልቁድራ ነው የሚባለው። አላሁ ተዓላ በቁድራ የሚገለጽ ጌታ ነው ይባላል። አላህ ቁድራ ነው ቁዋ ነው አይባልም። አላህ ኃይል ነው አይባልም። አላህ መስማት ነው አይባልም። አላህ ንግግር ነው አይባልም። ኢነማ አላህ የመናገር ባህሪ ያለው፣ አላሁ ተዓላ የመስማት ባህሪ ያለው፣ አላሁ ተዓላ ችሎታ አለው። እንዲህ እያልን የምንገልጸው ያኒ ዛቱሁ ለይሰት ሲፈቲሂ፣ ዛት ስንል ለይሰት ሲፈተሁ ያኒ የአላሁ ተዓላ ዛት ማለት ሲፋ ነው ማለት አይደለም። ነገር ግን የአላሁ ስብሓነሁ ወተዓላ ዛት ስንል ጂስምና አካል ማለታችን አይደለም። ኢነማ ሐቂቀቱላህ አለዚ ላ ይሽቢሁ አልሐቃኢቅ የማንንም እውን የማይመስለው ሐቂቃው እርሱነቱ እውኑ ማለት ነው። ስለዚህ ብዙም ጠልቀን ባንገባ ለኛ በቂ በሆነ መልኩ አላሁ ተዓላ ዛቱን ሙተሲፉን ቢሲፋት ካልን ይሄ ይበቃናል ማለት ነው። የአንቢያዎችና የሙርሰሎች አንድነትና ልዩነት የሚለው የነቢያቶች አለይሂም ሰላቱ ወሰላም ሁሉም መብዑስ ናቸው፣ ተልከዋል። ዋህይ ወርዶላቸው አድርሱ ተብለው ታዘዋል። እያንዳንዱ ነቢይ የወረደለትን ዋህይ ያደርሳል። እነዚህ አድርሱ ተብለው ከተላኩ ነቢያት ውስጥ የተወሰኑት 313 የሚሆኑት ለየት ያለ ማዕረግ የተሰጣቸው አለ። ምን የሚባል ማዕረግ? ሩሱል ረሱልነት የሚባል ማዕረግ ተሰጥቷቸዋል ከሌሎች ነቢያቶች በተለየ መልኩ። ይሄ ለየት ያለው ማዕረግ ምንድነው ከተባለ ወይም ይለያቸው በምንድነው ከተባለ ነብይነት ከነብይነትም ጋር ከተሰጣቸው ስልጣን ወይም ደግሞ ከተሰጣቸው ሹመት በተጨማሪ ሁሉም ጋር የሚጋሩበት ነገር እንዳለ ሆኖ ዋህይ ይወርድላቸዋል፣ የታዘዙትን ያደርሳሉ። ከዚህ በተጨማሪ ደግሞ አዳዲስ ሁክሞችን አዳዲስ ህጎችን ይዘው ይመጣሉ፣ ወይም ደግሞ ኪታብ ይወርድላቸዋል። እነዚህ ከሌሎቹ ነቢያት ይለያሉ። ሌሎች ነቢያቶች ግን የረሱልነት ማዕረግ የሌላቸው ነቢያት ግን ከነሱ በፊት የነበሩትን ነቢያት መንገድ ይከተላሉ። አላህ ግን ዋህይ ያወርድላቸዋል። የተላከልህን የደረሰህን ህግ አድርስ፣ ለሰዎች አስተላልፍ ተብለው ይላካሉ። እነዚህ ነቢያት ናቸው፣ ነገር ግን ረሱሎች አይባሉም። እነዛኞቹ ግን አዲስ ሁክም ይዘው ይመጣሉ። ከነሱ ፊት ከነበረው ነብይ የተለየ መንገድ ወይም ደግሞ በአንድ ህግም ቢሆን የተለየ ህግ ከወረደላቸው ወይም ደግሞ ኪታብ የወረደላቸው ከሆኑ እነዚህም ደግሞ ነብይም ረሱልም ናቸው፣ ተጨማሪ ማዕረግ አላቸው ይባላል። ወማ ተዕመሉን የሚለው ወላሁ ኸለቀኩም ወማ ተዕመሉን የሚለው ትርጓሜው ወማ ተዕመሉን ያኒ ምን ይላሉ ዑለማዎች? ማ በአረብኛ ቋንቋ እቺ መስደርያ ትባላለች። መስደርያ ከዚያ በኋላ ያኒ ተዕመሉን የሚባለው ፊዕል ነው፣ ፊዕሉ ሙዳሪዕ። ይሄ እንግዲህ የአረብኛ ሰዋሰው ውስጥ እየገባን ነው። ሁለቱን አንድ ላይ ስንጨምቃቸው ማና ተዕመሉን የሚለውን ትርጓሜ ምን ይሆናል? አንድ አይነት አንድ ላይ ጭማቂው ምን ይሰጠናል? ወዐመለኩም ስራችሁን፣ ያኒ የምትሰሩትን የሚለው ጭማቂው ምን ይሆናል? ስራችሁን ይሆናል። ያኒ ወላሁ ኸለቀኩም አላህ እናንተንም ፈጠረ፣ ወማ ተዕመሉን የምትሰሩትንም ፈጠረ ማለት ነው። ስለዚህ አላህ የኛም የስራችንን ፈጣሪ መሆኑን በዚህ አያ ላይ ሰይዱና ኢብራሂም በተናገሩት ንግግር ለኛ አላሁ ተዓላ ነግሮን አሳውቆናል። ሰይዱና ኢብራሂም እነዚያ የሚያመልኳቸው ኩፋሮች የሚያመልኳቸው የነበሩትን ጣዖታትን ከሰባበሩ በኋላ ያኒ ስለነሱ ሲነግሯቸው ምንድን ያሏቸው? ወላሁ ኸለቀኩም አላህ እናንተን ፈጠረ፣ ወማ ተዕመሉን እናንተ የምትሰሩትንም ፈጠረ ብለዋቸዋል። ያኒ ትርጓሜው እናንተ በእጃችሁ የጠረባችሁትም የአላህ ፍጥረት ነው። ይህም በጥቅል ስናየው ሁሉም ሰው የሚሰራው ስራ የአላህ ስብሓነሁ ወተዓላ ፍጥረት ነው። ናሕኑ አጅሳዱና መኽሉቀቱ ሊላህ ወአዕማሉና መኽሉቀቱ ሊላህ። አካላችን የአላህ ፍጥረት ነው፣ ስራችንም ደግሞ የአላህ ፍጥረት ነው ማለት ነው።
መርሐባ ሼህ፣ ለዕለቱ የመጨረሻውን ጥያቄ የድምጽ ነው እንዲህ ላሰማችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀበሻ ሬዲዮ አዘጋጆች በሙሉ እንዲሁም ኡስታዞች አላህ ሱብሓነሁ ወተዓላ መልካም ጀዛችሁን ይቀበላችሁ እያልኩኝ ጥያቄ አለኝ። ይህን ከባለቤቴ ጋር በምሰግድበት ጊዜ ብዙም የተራራቀ አይደለም፣ ማለት አንድ ክንድ ወይም ከኋላ መቆም ሳይሆን የተወሰነ ከጎኑ መቆም፣ ያኔ ቁሜ ነው የምሰግደው ማለት ነው። ይህን ሶላቴን መመለስ አለብኝ። እንደገና ደግሞ ከባለቤት ከሰዎች ጋር በምሰራበት ጊዜ ደሞዜን በምቀበልበት ጊዜ ብር አብረሽ ተቀበይልኝ፣ እኔ ሰውየውን ብር ተባድሬያለሁ ከሷና ሙላላት ስጣት ስላለኝ ብሩን ከዛ ትሰጠኛለች ትለኛለች። ከዛ ያኔ ሰውየው ጨምሮ ሲሰጠኝ ይቀበልና ለእሷ እንደገና ይሄን እሰጣለሁ ማለት ነው። ይህን ሸሪያ ይጎዳብኛል። ሶስተኛው ደግሞ አንዳንድ ሰዎች ሶላት በሚሰግዱበት ጊዜ አላሁ አክበር ብለው ከነየቱ በኋላ ስጁድ በሚወርዱበት ሰዓት አለጥ ይወርዱና ስጁድ ያደርጋሉ። አንዳንዶች ደግሞ በርከክ እንደማለት ብለው ስጁድ ያደርጋሉ። ይህ አሰጋገድ እንዴት ይታያል? አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንዲት ሴት ከባለቤቷ ጋር ስትሰግድ መቆም ያለባት ከኋላ ነው። ይሄ ነው ሱናው። ነገር ግን ትንሽ ከኋላ ከሱ ትንሽ ወደ ኋላ ብላ አንድ ክንድ ያክልም ይሆን አንድ ስንዝር ያክልም ይሆን ዘግየት ብላ ብትሰግድ አንዴ ሰግደዋለች። ይሄን ሶላት ድገሚ አትባልም። ነገር ግን የተወደደው በምትሰግድበት ሰዓት ሴት ልጅ የምትቆመው ከወንዱ ኋላ ነው፣ ሙሉ ለሙሉ ከኋላው ትቆማለች ነው። ይህ ማለት ግን ያንን ካላረገች አጠገቡ ብትቆም ወደ ኋላ ቆየት ብላ ወደ ኋላ ዘግየት ብላ ብትቆም ሶላቷ ይበላሻል ማለት ግን አይደለም። ከገንዘብ ጋር በተያያዘ የተጠየቀው ጥያቄ ገንዘቡን ተቀበይልኝና ስጪኝ ማለት የእሷ የሴትዮዋ ሐቅ ነው ወይስ ደግሞ የአንቺ ሐቅ ነው? ብዙም የተገለጸ ነገር አይደለም። ተበድሬያታለሁና ለእሷ ስጣትና ትስጠኝ ገንዘቡን ተቀበይልኝ ብላት የምታረግ ከሆነ ያ ውሸት ከሆነ ያላበደረቻት ከሆነና አበድሬያታለሁ የምትል ከሆነ ሐራም ነው፣ ውሸት ስለሚሆን ማለት ነው። ያ ቀን ካልሆነ ግን ያላበደረቻትን አበድሬያታለሁ ካለች ያቺ ዋሽታለች፣ ይችኛዋ ደግሞ በመቀበሏ ያኔ እኔ አበድሬያታለሁ ብላ በምላሷ እስካልተናገረች ድረስ ወንጀል የለባትም ተቀብላ የሰጠችዋ። ያችኛዋ ግን አበድሬያታለሁና ስጥልኝ ማለቷ ውሸት ከሆነ ያ ውሸት ይሆናል ነው። ሶስተኛው ሩኩዕ ስጁድ በሚደረግበት ሰዓት ከኢዕቲዳል በኋላ ከሩኩዕ መልስ ስጁድ ስናደርግ በቀጥታ ነው የምንወርደው ወደ ስጁድ ወይስ ደግሞ መጀመሪያ ሩክባችንን ግን ማለት ጉልበታችንን አስቀድመን ከዛ ነው ወደ ስጁድ የምንወርደው የሚለው። በመዝሀባችን የተወደደው መጀመሪያ ጉልበታችንን እናሳርፋለን፣ ከዛ በኋላ ሁለት እጆቻችንን፣ ከዛ ግንባራችን ነው። ይሄ የተወደደ ነው። አንዳንድ መዝሀቦች ግን በማሊክ መዝሀብ ግን የተወደደው በቀጥታ መጀመሪያ እጅን ወደ መሬት ማስቀደም ነው። ከጉልበት በፊት እጅን መሬት ላይ ማስቀደም እነሱ ጋር የተወደደ ነው። በሁለቱም ሊሰራበት ይቻላል ማለት ነው።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ ክፍል 124 አድማጮቻችን የዛሬው ጥያቄና መልስ ፕሮግራም እንደሰማችሁ ተጠናቀቀ። መልካም ጊዜ፣ መልካም የጥያቄና መልስ እንዲሁም የሬዲዮ ዝግጅት ተመኝቻለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተዘየነው የተዘየነው መካ መዲናን ምነው ባየነው፣ የተዘየነው የተዘየነው መካ መዲናን ምነው ባየነው፣ የተዘየነው የተዘየነው መካ መዲናን ምነው ባየነው፣ የተዘየነው የተዘየነው መካ መዲናን ምነው ባየነው። ሰላም አለይኩም ያ ሰይዲና መካ መዲናን ምነው ባየነው፣ የተዘየነው የተዘየነው መካ መዲናን ምነው ባየነው። ሰላም አለይኩም ያ መደዲና መካ መዲናን ምነው ባየነው፣ የተዘየነው የተዘየነው መካ መዲናን ምነው ባየነው። ኢማም አልሐረም ሸምሱል መዲና መካ መዲናን ምነው ባየነው፣ የተዘየነው የተዘየነው መካ መዲናን ምነው ባየነው። እጅግ ሰው ገሏል የሆቦዲና መካ መዲናን ምነው ባየነው፣ የተዘየነው የተዘየነው መካ መዲናን ምነው ባየነው። ያየችው ሩህ እንደምንድና መካ መዲናን ምነው ባየነው፣ የተዘየነው የተዘየነው መካ መዲናን ምነው ባየነው። ሰላም አለይኩም ያ ኑር አልወራ መካ መዲናን ምነው ባየነው፣ የተዘየነው የተዘየነው መካ መዲናን ምነው ባየነው። ሰላም አለይኩም ያ ኸይር አልወራ መካ መዲና ምነው ባየነው፣ የተዘየነው የተዘየነው መካ መዲናን ምነው ባየነው።
አቲካ ምርጧ ሰሐቢስት የፍቅር እውነተኛ ምሳሌ፣ የደስተኝነት ጫፍ፣ የማመን መለኪያ፣ ህይወቷን ለትዳር ብቁ ከሆነችበት ጊዜ አንስቶ ያሳለፈችውን ውጣ ውረድ ዘርዝረን በመጥቀስ የዘመኑ ሴቶች እንዴት እንማርበት፣ ወንዶችስ ከሷ ጥንካሬ ምን ትወስዳላችሁ የሚለው ለእናንተ ትተን እነሆ ክፍል 8 ላይ ተጥደናል። ዛሬስ ምን እንሰማ ይሆን? በል ወንድሜ ከድር ቀጥል።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذክር الባህነሳ ባቡን ብዬ ላውራ እስቲ በወንዙ ዳር ረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል ያዩ አልቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
አቲካ ረዲየላሁ ዐንሃ የመጣላትን የትዳር ጠለብ ማመን አልቻለችም። አሁን ግልጽ የሆነላት ነገር ቢኖር ያገባት ሁሉ ሸሂድ ነው የሚሆነው። ገና ሳታገባው ትሳሳለት ጀመር። አሁን አግብቶኝ ትንሽ ሳይቆይ ሻሃዳ ሊያገኝ እንዳይሆን ብቻ ማለት አሰበች። ነገር ግን ዙበይር ኢብኑ አዋም ደረጃውን ታውቃለች። የረሱል ሰለላሁ ዐለይሂ ወሰለም የአክስት ልጅ፣ የነቢይ ሐዋሪ፣ ታሪኩ ተወርቶ የማያውቅ ታላቅ ሰሃቢ መሆኑን ታውቃለች። በበድር ጦርነት ላይ አላህ ሱብሓነሁ ወተዓላ መላኢካዎቹ ሙስሊሞች እንዲያግዙ በላከበት ጦርነት ላይ ዙበይር ኢማማው ቢጫ ነበር። የረሱል ሰለላሁ ዐለይሂ ወሰለም ቤተሰብ ስትገባ ከዙቤር ቢን አዋም ጋር ለመጋባት በመወሰን ነው። ከኒካ በፊት አቲካ አንድ ሸርጥ አስቀምጣለች። ምንድነው ሸርጧስ? አቲካስ ቤቱ በስሟ እንዲጻፍ፣ ላ ወላሂ መኪና እንዲገዛላት ወይም በፈለገችው ልብስ ስትወጣ እንዳይናገራት፣ ላ ወላሂ። እና ሸርጧ ምንድነው? እርሷ ላይ ሌላ እንዳያገባ ወይም የበፊቱ ሚስቱን እንዲፈታ፣ ላ ወላሂ። አቲካ ሸርጧ አንድ አላህ ቤት መስጂድ ሄዳ የምትሰግደውን ሰይድና ዙቤር እንዳይከለክሏት ነበር። ይህ ማንም ሊነጥቃት የማይችለው የሰይድና ዑመር ኢብኑ ኸጣብ ሀዲያ ነው። ሰይድና ዙቤርም በዚህ ሸርጥ ተስማምተው አቲካ ላይ ኒካቸውን አሰሩ። አሁንም የመጀመሪያው ሌሊት ለአቲካ አስቸጋሪ፣ አሳዛኝና ሆድ የሚያባባ ነበር። ነገር ግን ነገሮች ከቀን ወደ ቀን እየተለወጡ ይመጣሉ። ሰይድና ዙቤር በየቀኑ ለአቲካ ያላቸው ውዴታና ፍቅር እየጨመረ ይሄዳል። እንዴት አይጨምርም? አኽላቋ የሚረታ፣ ውበቷ የሚማርክ፣ ያገባችውን ባል በሙሉ አላህ የደነገገባትን ሐቆች አሳምራ ሰጥታ ማታ እጇን ወደ ሰማይ ዘርግታ ያ ረብ የባሌን ሐቅ አሟልቼ እንድሰጥ እርዳኝ፣ ላጎደልኩትም ማረኝ የምትል ሴት ላይ እንዴት ውዴታ አይጨምርም? ከጊዜ በኋላም ሰይድና ዙቤር ቢን አዋም ረዲየላሁ ዐንሃ አዲስ ባህሪ ይታይባቸው ጀመር። ይኸውም አቲካ ላይ መቅናት መጀመራቸው ነው። ያ ሰላም! አቲካ የነቢዩን አለይሂ ሰላቱ ወሰላም ያክስት ልጅና የነቢዩ ሐዋሪ፣ በጦር ሜዳ ላይ በሰይፋቸው ጠላትን እንደ ዛፍ ቅጠል የሚያረግፉትን ጀግና ሰይድና ጅብሪል ጦርነት ሲካፈል ሲወርድ የዙቤር ምስል ተመስሎ የወረደበት ታላቅ ጀግና ሰሃቢ ዛሬ ባንቺ ይቀናሉ። ምንኛ ሴት ነሽ! ከውዴታቸው የተነሳ እንደ ሚስት ብቻ ሳይሆን እንደ ሁሉም ነገር እየተንከባከቧት የሞቀ ትዳራቸው ይመሩ ነበር። ነገር ግን ምን አለ ቢዘልቅ። ሰይድና ዙበይር በየቀኑ ቅናታቸው እየጎላና ካንደበታቸው ማውጣት ጀመሩ። አንድ ቀን አቲካ መስጂድ ልትሄድ ስትወጣ ያ አቲካ አሏት፣ ወላሂ ከቤት የምትወጪው እኔ መውጣትሽን እየጠላሁኝ ነው አላት። እርሷም ከበር ተመልሳ በተረጋጋ መልኩ ከፈለክ አልሄድም ቆማለሁ በማለት ጠጋ ብላ ታባብላቸዋለች። ያ ሰላም! የአላህ አኽላቋን አሳምርልን። ተመልከቱ፣ እሳቸው ባለቤቷ ዙቤር የሚመልሱትን እንዴት እከለክልሻለሁ ስታገቢ ሸርጥሽ ሆኖ ሸርጥሽ ብለው ከቤት አውጥተው ወደ መስጂድ ይሸኟታል። ኢኽዋኒ ወኢኽዋቲ፣ ምን አይነት ትውልድ ነው አንዱ ካንዱ የሚሻልበት? ኢንሻአላህ በቀጣዩ ክፍል ስንገናኝ አቲካ ማታ ከመስጂድ ስትመለስ ገጠማትን የረበሻትን ነገርና ሌላም እናያለን። በቀጣይ ሳምንት የሀበሻ ኢስላሚክ ሬዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
المشرب والطيب المسب ለኛ ይሁን።
المدد والمشرب والطيب المسب ለኛ ይሁን።
المدد والمشرب والطيب المسب ለኛ ይሁን።
المدد والمشرب والطيب المسب ለኛ ይሁን።
بسم الله الرحمن الرحيم نكبت باب الكريم በስሙን
المدد والمشرب والطيب المسب ለኛ ይሁን።
በዋናው ስምህን በዛትህ አስረክበኝ ቁልፎ የከንዙን።
بأسماء الحسنى بشرنا በስም 99ኙን። ስሞቹ
አሳምረው
ምን ያደርግልሃል ፍተሻ ሰሪና እንዳሻ ለሁሉም።
መግቢያችን ላይ ስንለው እንደነበረው በየወቅቱ ከሚቀያየረው ሁኔታ ጋር ስራዎች እየተደራረቡ ፌስቡክ፣ ዋትስአፕ፣ ሬዲዮን በአንድ ሰው ተቆጣጣሪነት ማስኬድ ድካምን ማብዛት ነውና ሌሎቻችንም ለአኼራ ስንል ኃላፊነቶችን ማቃለል ይገባል፣ ለጀማሪዎችም ማበረታታት ይገባናል እያልን የዕለቱን ሙሉ ፕሮግራም ለመቋጨት ተንደርድረን መጥተናል። መልካም የስኬት ሳምንትን የኸይር ብስራት ወሬ የምንሰማበትን 7 ቀናቶችን ተመኘንና እንደተለመደው ወንድም ከድርና እኔ አጠናቀቅን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አሚን ያስደስተን ከነውሎ ደሞ ሚሰንጀግኖ በደልቡን። አሁን ይገላግለኝ በደና ኧረ ምነው ጠና ሐጀቱን። አሁን ይገላግለኝ በደና ኧረ ምነው ጠና ሐጀቱን። ስሞቹ
አሳምረው
ደሞም ለመስግነው ዋጋው ነው ቸርነት ዳርጋው ነው ለኸልቁን።